ትንቢተ ሕዝቅኤል 38ኛና 39ኛው ምዕራፍ ለሰው ልጅ አእምሮ እጅግ ውስብስብ የሆነውን አስደናቂ የመጽሐፍ ቅዱስ ትንቢትን ተሸክመዋል። እነዚህ ምዕራፎች እንደ ማዕበል የሚመጣውንና ምድሪቷንም እንደ ጉም የሚከባትን የሰሜናዊውን እስራኤልን ወረራ አስቀድመው ተናግረዋል። ትንቢተ ሕዝቅኤል 38 ምዕራፍ 8 ከቁጥር 16 እንዲህ ይላል። ከብዙ ዘመንም በኋላ ትፈልጋለህ፣ በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርሷም ከአሕዛብ ውስጥ ወጥታለች፣ ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንደ አውሎ ነፋስም ትመጣለህ። አንተና ጭፍሮቹ ሁሉ ከአንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ። ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ነገር ወደ ልብ ይገባል፣ ክፉ ሐሳብንም ታስባለህ፣ እንዲህም ትላለህ፣ ቅጥርን ወደሌላቸው መንደሮች እወጣለሁ፣ ተዘልለው ወደሚኖሩ ሁላቸውም ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያም ወደሚቀመጡ እገባለሁ። ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖርባቸው ስፍራዎች ላይ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድር መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ ሳባና ድዳን የተርሴስንም ነጋዴዎች መንደሮቿም ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛንም ትበዘብዝ ዘንድ ብርና ወርቅንስ ትወስድ ዘንድ ከብትንና ዕቃንም ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን? ይልሃል። አንተ የሰው ልጅ ሆይ ስለዚህ ትንቢት ተናገር፣ ጎግንም እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ በዚያን ቀን ሕዝቤ እስራኤል ሳይፈራ በተቀመጠ ጊዜ አንተ አታውቅምን? አንተም ከአንተም ጋር ብዙ ሕዝብ ሁላቸውም በፈረሱ ላይ የተቀመጡ ታላቅ ወገንና ብርቱ ሰራዊት ከሰሜን ዳርቻ ከስፍራቸው ትመጣላችሁ። ምድርንም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል። ጎግ ሆይ በዓይናቸው ፊት በተቀደሱብህ ጊዜ አሕዛብ ያውቁሽ ዘንድ በምድሬ ላይ አመጣሃለሁ ይላል። የጎግ ወረራ በኋለኛው ዘመን ወይንም ቀናት እንደሚሆን ስለተነገረን ይህ ትንቢት ሊፈጸም የሚችለው በመከራው የመጀመሪያው ክፍል ላይ ነው። ይህም የሆነበት ምክንያት ጸረ ክርስቶሶች በመካከለኛው ምስራቅ ውዥንብር ውስጥ መፍትሄ ስለሚኖራቸውና በዚህም መከራ ወቅት ከእስራኤል ጋር የ7 ዓመት የሰላም ስምምነት ስለሚኖራቸው ነው። በዚህ ጊዜ አይሁዳውያን መቅደሳቸውን ዳግም በመገንባት በምድራቸው ላይ በሰላም የመኖር ዕድል ያገኛሉ። ወረራውም ከዚያም በኋላ መካሄድ ይችላል። እግዚአብሔር እስራኤልን እንደሚያድሳት ሕዝቅኤል በደረቅ አጥንት ሸለቆ በተቀበለው ራእይ ውስጥ ተናግሯል። በባዕድ አገር በባቢሎን ምርኮኞች ሆነው እስራኤላውያን ተስፋ አጥተው ሳለ እግዚአብሔር ዳግም ታላቅ ሕዝብ ሆነው እንደሚነሱ ቃል ገብቶላቸው ነበር። አሁንም እግዚአብሔር ለእስራኤል ልጆች ያለውን የተወደደ ዓላማና ተስፋ መግለጡን አላቆመም። ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 እስከ 11 እንዲህ ይላል። የእግዚአብሔርም እጅ በላዬ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩኝ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩኝ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። አንደኛ፣ ጎግ። ትንቢተ ሕዝቅኤል ምዕራፍ 38 ከጎግና ማጎግ ጋር ያስተዋውቀናል። ጎግ የሚለው ስያሜ የማጎግ ምድርን መሪ የሚገልጽ ሲሆን እኛም የተነገረን እነዚህ ነገሮች በኋለኞቹ ቀናት ሊፈጸሙ እንደሚችሉ ብቻ ነው። በእግዚአብሔር ቃል መሠረት የእስራኤል ወረራ ከበስተ ሰሜን በኩል ይመጣል። ትንቢተ ሕዝቅኤል 39:2 ላይ እመልስሃለሁ፣ እነዳህም አለው፣ ከሰሜንም ዳርቻ እጎትትሃለሁ፣ ወደ እስራኤልም ተራሮች አመጣለሁ። ትንቢተ ሕዝቅኤል 38 ከቁጥር 4 እስከ 6 እመልስህም አለው፣ በመንጋጋህም ልጓም አገባብሃለሁ፣ አንተንና ሰራዊትንም ሁሉ፣ ፈረሶችንና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁር ሰይፍንም የያዙትን ሁሉ ታላቁን ወገን አወጣለሁ። ፋርስንና ኢትዮጵያን ፋጥንም ከእርሱ ጋር ጋሻና የራስ ቁር የለበሱትን ሁሉ፣ ጋሜርና ጭፍሮቹን ሁሉ፣ በሰሜን ዳርቻ ያለውን የቴርጋማን ቤትና ጭፍሮቹን ሁሉ፣ ብዙዎችንም ሕዝቦች ከአንተ ጋር አወጣለሁ። ጎግ በዚህ ወረራ ውስጥ በብዙ ሕዝቦች ይረዳል እንጂ ብቻውን አይሆንም። ብዙ የመጽሐፍ ቅዱስ ምሁራን እንደሚሉት ጋሜር ጀርመንን የሚያመለክት ሲሆን ቴርጋማን ደግሞ የአሁኗ ቱርክ ያመለክታል። በመጽሐፍ ቅዱስ መሠረት የእነዚህ ሀገራት ቅንጅት እስራኤልን ለማጥፋትና ለመደምሰስ ያለመ ሲሆን ይህም የቅርብ ጊዜ ሐሳብ አይደለም። አሁን እንኳን ቢሆን ብዙ የመካከለኛ ምስራቅ ሀገራት በእስራኤል ላይ ያላቸውን ተቃውሞ በግልጽ በማሳየት ላይ ናቸው። በዚህ ምክንያት ማንኛውም የእስራኤል ወዳጅ የሆነ ሀገር ሁሉ የሌሎች ሀገራት ጥርስ ውስጥ መግባቱ አይቀሬ ነው። ትንቢተ ሕዝቅኤል 38 ከቁጥር 19 እስከ 23 እንዲህ ይላል፣ በቅንዓቴና በመዓቴ እሳት ተናግሬአለሁ። በእርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴም የተነሳ የባሕር ዓሣዎችና የሰማይ ወፎች፣ የምድረ በዳም አራዊት፣ በምድርም ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ፣ በምድርም ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተራሮችም ይገለባበጣሉ፣ ገደላ ገደሎችም ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮችም ሁሉ በእርሱ ላይ ሰይፍን እጠራለሁ፣ የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር። በቸነፈርና በደም እፈርድባታለሁ። ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ። ታላቅ እሆናለሁ፣ እቀደስም አለሁ። በብዙ አሕዛብም ዓይን የታወቅሁ እሆናለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ። እግዚአብሔር አምላክ ጣልቃ በሚገባበትና ጽድቁን በሚገልጥበት ወቅት የዓለም ሕዝቦች በሙሉ እርሱ እግዚአብሔር መሆኑን ያውቁ ዘንድ ይህ ወረራ ይሆን ዘንድ እንደሚፈቅድ ነግሮናል። በዚህም ጌታ አምላክ እግዚአብሔር ቁጣውን ይገልጣል። በቁጥር 19 ላይ ያለው ቃል ከመሬት መንቀጥቀጥ ወይም ከኒውክሌር ቦምብ ጋር ተመሳሳይነት ያለው ሲሆን በቁጥር 20 ደግሞ ተከትሎ የሚመጣውን ጥፋት በሙሉ እንመለከታለን። እግዚአብሔርም እነዚህን ወራሪዎች ለመግደል ሲል የተፈጥሮ አደጋዎችን፣ ግራ መጋባትንና ብዙ ሽብሮችን ይጠቀማል። ይህንንም በጎግና በአባሪዎቹ ላይ በሚያደርግበት ወቅት እግዚአብሔር አሁንም በስልጣን ላይ መሆኑን ዓለም ያውቃል። ሁለተኛ፣ የጎግ መጥፋት። ትንቢተ ሕዝቅኤል 39 ከ1 እስከ 6 እንዲህ ይላል። አንተም የሰው ልጅ ሆይ በጎግ ላይ ትንቢትን ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስሃለሁ፣ እነዳህም አለው፣ ከሰሜን ዳርቻ እጎትትሃለሁ፣ ወደ እስራኤል ተራሮች አመጣሃለሁ። ከግራ እጅህም ቀስትህን አስጥልሃለሁ፣ ከቀኝ እጅህም ፍላጻዎችህን አስረግፍሃለሁ። አንተና ጭፍሮቹ ሁሉ ከአንተም ጋር ያሉ ሕዝብ በእስራኤል ተራሮች ላይ ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድር አራዊትም መብል አድርጌ እሰጥሃለሁ። አንተ በምድር ፊት ላይ ትወድቃለህ፣ እኔ ተናግሬአለሁና ይላል ጌታ እግዚአብሔር። በማጎግ ላይ ሳይፈሩም በደሴቶቹ በሚቀመጡ ላይ እሳትን እሰዳለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ ይለናል። ምዕራፍ 39 በጎግና በማጎግ ምድር ላይ ትኩረት በማድረግ በእነርሱና በአባሪዎቹ ላይ የሚመጣውን ጥፋት ያሳየናል። እግዚአብሔር በጎግ ላይ ያለውን ተቃውሞ የገለጠው ከእርሱ ጋር ያበሩትን በሙሉ በማጥፋት ነበር።
5/6 የሚሆነው በእግዚአብሔር ላይ የተቃጣውን ሰራዊት ያሸንፋል። መሳሪያቸውም በእግዚአብሔር ላይ አይሰለጥንም። እግዚአብሔርም እስራኤልን የሚወረው ሰራዊት እንዲሸነፍ ማድረግ ብቻ ሳይሆን የጎግ ምድር የሆነችውን ማጎግንም ጭምር በእሳት ያጠፋታል። ትንቢተ ሕዝቅኤል 39 ከቁጥር 7 እስከ 15 እንዲህ ይላል። ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ። ቅዱሱንም ስሜን ከእንግዲህ ወዲህ አላስረክስም። አሕዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆንኩ ያውቃሉ። እነሆ ይመጣል ይሆንማል ይላል ጌታ እግዚአብሔር ያልኩት ቀን ይህ ነው። በእስራኤልም ከተሞች የሚኖሩ ይወጣሉ፣ የጦር መሳሪያዎችንም በእሳት ያቃጥላሉ። አላባሽ ጋሻንና ጋሻን፣ ቀስትንና ፍላጻዎችን፣ ጎመድንና ጦርንም ያቃጥላሉ። 7 ዓመት በእሳት ያቃጥሏቸዋል። በጦር መሳሪያው እሳትን ያነዳሉ እንጂ እንጨትን ከምድረ በዳ አይወስዱም፣ ከዱርም አይቆርጡም። የገፈፏቸውንም ይገፋሉ፣ የበዘበዟቸውንም ይበዘብዛሉ ይላል ጌታ እግዚአብሔር። በዚያን ቀን በእስራኤል ዘንድ በባሕር ምስራቅ የሚያልፉትን ሸለቆ የመቃብርን ስፍራ ለጎግ እሰጣለሁ፣ የሚያልፉትንም ይከለክላል። በዚያም ጎግንና ብዛቱን ሁሉ ይቀብራሉ። የሸለቆንም ስም ሐሞን ጎግ ብለው ይጠሩታል። ምድሩንም ያጸዱ ዘንድ የእስራኤል ቤት ሰዎች 7 ወር ይቀብሯቸዋል። የምድርም ሕዝብ ሁሉ ይቀብሯቸዋል። በተመሰገንሁበትም ቀን ለክብር ይሆንላችኋል ይላል ጌታ እግዚአብሔር። ምድርንም ለማጽዳት በምድሩ ላይ ወድቀው የቀሩት የሚቀብሩ ዘወትር በምድር ላይ የሚዞሩትን ሰዎች ይቀጥራሉ። ከ7 ወርም በኋላ ይመረምራሉ። በምድርም የሚዞሩት ያርፋሉ። የሰውንም አጥንት ቢያዩ ቀባሪዎች በሐሞን ጎግ ሸለቆ እስኪቀብሩት ድረስ ምልክት ያኖሩበታል። ደግሞም የከተማይቱ ስም ሐሞና ይባላል። እንዲሁ ምድሪቱን ያጸዳሉ። አንተም የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል፣ ለወፎች ሁሉና ለምድር አራዊት ሁሉ እንዲህ በላቸው፣ ኑ ተከማቹ፣ ሥጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ወደ ማርድላችሁ መሥዋዕት፣ እርሱም ታላቅ መሥዋዕት ከየስፍራው ሁሉ ተሰብሰቡ። የኃያላኑን ሥጋ ትበላላችሁ፣ የምድርንም አለቆች የአውራ በጎችንና የጠቦቶችን የፍየሎችንና የወይፈኖችን የባሳንን ፍሪዳዎች ሁሉ ደም ትጠጣላችሁ። እዚህ ጋር ጌታ እግዚአብሔር የተናገረው ትንቢት ከዮሐንስ ራእይ ምዕራፍ 19 ከቁጥር 17 እስከ 18 ጋር ተቀራራቢነት ያለው ይመስላል። ራእይ የሚናገረው ስለ አርማጌዶን ጦርነት በመሆኑ እነዚህ ሁለቱ የተለያዩ ነገሮች መሆናቸውን እናውቃለን። በተጨማሪም ጎግና ማጎግ ሰራዊቶቻቸውን ከአራዊቱ የምድር ማዕዘን ከሚሰበስቡት ከራእይ ምዕራፍ 20 ከቁጥር 8 እስከ 9 ካለው ጋርም ይህ አንድ አይነት ሁኔታ አይደለም። በሕዝቅኤል ላይ እነዚህ ሰራዊቶች ከሰሜን እንደሚነሱ በግልጽ ተቀምጧል። ስለዚህ በራእይ ላይ የተጠቀሱት ጎግና ማጎግ ከምዕተ ዓመቱ በኋላ የተከሰቱ ሲሆን የሕዝቅኤሎቹ ጎግና ማጎግ ደግሞ ከምዕተ ዓመቱ በፊት የነበሩ ናቸው። እነዚህ ተመሳሳይ ገለጻ ያላቸው የተለያዩ ክስተቶች ናቸው። ራእይ ምዕራፍ 19 ከቁጥር 17 እስከ 18 እንዲህ ይላል። አንድም መልአክ በፀሐይ ውስጥ ቆሞ አየሁ። በሰማይ መካከል ለሚበሩ ወፎች ሁሉ መጥታችሁ የነገሥታትን ሥጋንና የሻለቆችን ሥጋ የብርቱዎችንም ሥጋ የፈረሶችንም በእነርሱም የተቀመጡትን ሥጋ የጌታዎችንና የባሪያዎችንም የታናናሾችንና የታላላቆችን ሁሉ ሥጋ እንድትበሉ ወደ ታላቁ ወደ እግዚአብሔር ራት ተከማቹ ብሎ በታላቅ ድምፅ ጮኸ። እንዲሁም ራእይ 20 ከቁጥር 8 እስከ 9 እንዲህ ይላል። በአራቱም በምድር ማዕዘናት ያሉት አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትላቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያክል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ትንቢተ ሕዝቅኤል 39 ከቁጥር 19 እስከ 29 እኔም ከምድራችሁ መሥዋዕት እስክትጠግቡ ድረስ ጮማ ትበላላችሁ፣ እስክትሰክሩም ድረስ ደም ትጠጣላችሁ። በሰደቃይም ከፈረሶችና ከፈረሰኞች ከኃያላንና ከሰልፈኞች ሁሉ ትጠግባላችሁ ይላል ጌታ እግዚአብሔር። ክብሬንም በአሕዛብ መካከል አኖራለሁ። አሕዛብም ሁሉ ያደረግኩትን ፍርዴን በላያቸውም ያደረግኋትን እጄን ያያሉ። ከእንግዲህም ወዲህ የእስራኤል ቤት እኔ እግዚአብሔር አምላካችሁ እንደሆንሁ ያውቃሉ። አሕዛብም የእስራኤል ቤት በኃጢአታቸው ምክንያት እንደተማረኩ ያውቃሉ። ስለበደሉኝ እኔም ፊቴን ከእነርሱ ስለሸሸግኩ በጠላቶቻቸው እጅ አሳልፌ ሰጠኋቸው። እነርሱም ሁሉ በሰይፍ ወደቁ። እንደ ርኩሰታቸውም እንደ መተላለፋቸው መጠን አደረግሁባቸው። ፊቴንም ከእነርሱ ሸሸግኩ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ አሁን የያዕቆብ ምርኮ እመልሳለሁ፣ ለእስራኤልም ቤት ሁሉ እራራለሁ፣ ስለ ቅዱስ ስሜም እቀናለሁ። ማንም ሳያስፈራቸው በምድራቸው ተዘልለው በተቀመጡ ጊዜ፣ ከአሕዛብም ዘንድ በመለሷቸው ጊዜ፣ ከጠላቶቻቸው ምድር በሰበሰብኋቸው ጊዜ፣ በብዙ አሕዛብ ፊት በተቀደሱባቸው ጊዜ አፍረታቸውንና የበደሉኝን በደላቸውን ሁሉ ይሸከማሉ። እኔም ወደ አሕዛብ አስማርኪያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆንሁ ያውቃሉ። በዚያም ከእነርሱ አንድ ሰው ከእንግዲህ ወዲያ አልተውም፣ ፊቴንም ከእነርሱ ከእንግዲህ ወዲያ አልሸሽግም፣ መንፈሴንም በእስራኤል ቤት ላይ አፍስሻለሁና ይላል ጌታ እግዚአብሔር። አሁንም በድጋሜ እግዚአብሔር ያለ ጥርጥር ለእስራኤል የሚያደርገውን ነገር ገልጧል። መጽሐፍ ቅዱስ በዘመናት መካከል እግዚአብሔር ስለ እስራኤል ሕዝብ ያለውን ሐሳብ ደብቆ አያውቅም። በእርግጥም መንፈስ ቅዱስ ስለ እስራኤል ያለፈው ያለውና የሚመጣው ተስፋ በሐዋርያው ጳውሎስ በኩል ገልጧል። በትንቢተ ሕዝቅኤል 38 እና 39 ላይ የተነገረው ትንቢት በኋለኛው ዘመን ሀገሪቷ ላይ ሊመጣ ካለው ነገር ጋር የተያያዘ ነው። ይህም የእግዚአብሔር ትንቢት ሰዓት መቁጠር ያቆመው እስራኤል ከእግዚአብሔር ዘንድ የተላከላትን ጌታዋን ኢየሱስ ክርስቶስን በመስቀል ላይ ያኖረች ሰዓት ነበር። ሮሜ 9:11 ላይ እንዲህ ይላል፣ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከሥራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። ሮሜ 11 ከቁጥር 25 ወንድሞቼ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁና የአሕዛብ ሙላት እስኪገነባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው ይለናል። ትንቢተ ሕዝቅኤል 39:29 እንዲህ ይላል፣ ፊቴንም ከእነርሱ ከእንግዲህ ወዲህ አልሸሽግም፣ መንፈሴንም በእስራኤል ቤት ላይ አፍስሻለሁና ይላል ጌታ እግዚአብሔር። አሁን እየኖርን ያለነው መጽሐፍ ቅዱስ የአሕዛብ ጊዜ በማለት በሚጠራበት ጊዜ ውስጥ ቢሆንም ነገር ግን በመጨረሻው የእስራኤል ጊዜ መታደሱ አይቀርም። እግዚአብሔር እንዳለው በመጨረሻው ዘመን እስራኤል ትድናለች። በሕዝቅኤል እንደተናገረው ዘካርያስ የሞገስና የልመና መንፈስ ሲል እንደጠራው እግዚአብሔር መንፈሱን በሕዝቡ ላይ ያፈሳል። እስራኤል ኢየሱስን አምና መቀበል ስትጀምር እግዚአብሔርም ድንቅ ሥራውን በልባቸው ውስጥ ማከናወን ይጀምራል። ሉቃስ ወንጌል ምዕራፍ 21 ከቁጥር 24 እንዲህ ይላል፣ በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉም ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ሮሜ 11:26 እንደዚሁም እስራኤል ሁሉ ይድናል፣ እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኛነትን ያስወግዳል። ትንቢተ ዘካርያስ 12:10 እንዲህ ይላል፣ በዳዊት ቤት ላይም በኢየሩሳሌምም በሚኖሩ ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉትም ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። ትንቢተ ዘካርያስ 13:1 በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል። ምንም እንኳን እስራኤል የወደፊት ዕጣ ፈንቷ ባይታያትም እኛ ግን ይታየናል። ስለዚህም ለኢየሩሳሌም ሰላም መጸለያችንን አንርሳ። ሮሜ 10 ከ12 እስከ 13 እንዲህ ይላል፣ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። ዝግጅታችን ይህንን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እናመሰግናለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም like፣ share ማድረግ አይርሱ። ተባረኩ።